አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሚዛን ሚዲያ ተከታታዮች እንደምን ቆያችሁ? እንደምን ሰነበታችሁ? በሚዛን ሚዲያ የተለያዩ ፕሮግራሞች ያው ወደ እናንተ የሚሰናዳ መሆኑ ይታወቃል። በዛሬው ፕሮግራማችን ከባህር ማዶ የሆኑ ጉዳዮችን ለመዳሰስ ያው ዛሬ ፕሮግራማችን ወይንም የዛሬ መሰናዷችን አድርገናል ማለት ነው። ያው በዛሬው ፕሮግራማችን የምንዳስሰው በተለይ በመካከለኛው ምስራቅ ከሰሞኑ በተለይ ላለፉት ወደ 3 ወር 4 ወር አካባቢ እንዲሁም በተለይ ደግሞ ከ2023 October 7 ይሄ የሐማስ ጥቃት ተከትሎ በሐማስና በእስራኤል መካከል ወይንም በጋዛና በቴልአቪቭ መካከል ከነበረው ግጭት ተከትሎም በመካከለኛው ምስራቅ ከፍተኛ ውጥረቶች ተከስቶ እንደነበር ይታወሳል። ያው ይህንን ተከትሎም ሂዝቦላ አንዱ የሐማስ አጋር በመሆን ከዛው ከሊባኖስ ወደ ቴልአቪቭ ወይንም ወደ አጎራባች ያሉ ከተሞች የተለያዩ ሮኬቶችን፣ የተለያዩ ወታደራዊ confrontation ኖች በማድረግ ከእስራኤል ጋር ከፍተኛ ሰጣ ገባ ውስጥ የነበሩ መሆኑ ይታወሳል። ይሄ ሰጣ ገባ ያው በኋላ ላይ አድጎ ወደ ከፍተኛ ጦርነት ሄዶ በሂዝቦላ በኩል ትላልቅ የአመራር ወይንም የሂዝቦላ መሪ የነበሩት ሀሰን ነስረላህ እንዲሁም ሀሺሚን ጨምሮ መገደላቸው የሚታወስ ነው። በእስራኤል የአየር ላይ ጥቃት ማለት ነው። ይህንን ተከትሎ ያው በሊባኖስ ከ3700 በላይ ዜጎች ሞተዋል። እንዲሁም ደግሞ ከ8.5 ቢሊዮን የማያንስ ንብረት ወድሟል። Almost ወደ ደቡባዊ የሆኑ ሊባኖስ አካባቢ ያሉትን በርካታ ውድመት ደርሷል ማለት ነው። ሆኖም ያው በእስራኤል በኩልም ልክ ሂዝቦላ በወሰዳቸው የሮኬት ጥቃቶች የተለያዩ ቴልአቪቭን ጨምሮ ወይንም የእስራኤል የተለያዩ ከተሞች ላይ ከፍተኛ የሮኬት ጥቃቶችን በመሰንዘር ልክ እንደዚሁ በሚባል መልኩ ከዚህኛው ጋር የማይመጣጠን ቢሆንም በከፍተኛ ሁኔታ በእስራኤል በኩል የተረጋጋ peace and stability በማህበረሰቡም በመንግስትም ውስጥ እንዳይኖር አድርጎ ቀጠናውን ያው በሁለቱም በኩል ሰላም እንዳይኖር ተደርጓል። ይህንን conflict ረዥም ጊዜ የቀጠለ ሆኖ ቆይቷል፣ ሰንብቶ እንደነበር የሚዘነጋ አይደለም። ይህንን ተከትሎም በተለይ እስራኤል በሄዝቦላ ላይ የከፈተችውን ጦርነት ወይንም ሊባኖስ ላይ የምታደርገውን ጦርነት ተከትሎም በተለይ አውሮፓው ላይ ፈረንሳይን ጨምሮ የተለያዩ ሀገራት ሲቃወሙ ነበረ። ያው ይህንን ምንድን ነው ይሄ በተለይ ፈረንሳይ፣ ሌሎችም ሀገራቶች መካከለኛው ምስራቅ መጀመሪያ ላይ ቀድሞ በነበረው ሂደት ውስጥ ሲገዙ እንደነበር የሚታወስ ነው። አሁን ሌባኖስ በፈረንሳይ ቁጥጥር ስር በነበረችበት ወቅት የፈረንሳይ ንብረት እንደነበረች ይታወሳል። ያንን ተከትሎም ፈረንሳይ የእስራኤል bombardment ኦች ወይንም እስራኤል የምትወስዳቸው ጥቃቶች በመቃወም ፈርቀዳጅ ወይንም የመጀመሪያዋ ሀገር ሆናለች ማለት ነው። ፈረንሳይ ያው የሄዝቦላን ወይንም ሄዝቦላን በመደገፍ ሳይሆን ሊባኖስ ላይ የሚደረገውን ጦርነት ወይንም ሊባኖስ ላይ የምታደርገው ጥቃት ነው በዋናነት ፈረንሳይ ያስቆጣት ማለት ነው። ሌላው ምንድን ነው? ፈረንሳይ ይህንን ትደግፍ እንጂ የሐማስን መጥፋትና ሐማስ ተከትሎ እስራኤል በጋዛ ላይ የምታደርገውን ጥቃት ግን እንደማታወግዝ ያው ሁሌም የሚታወቅ ነው። ይህንን ጦርነት በርካታ ውድመቶች አድርሰዋል። ቀጠናው መካከለኛው ምስራቅ ቀጠናን በከፍተኛ ሁኔታ እንትን ሲለው ይታወሳል። በተለይ ከዚህ ጀርባ እንደሚታወቀው ሄዝቦላን በትጥቅ በማስታጠቅ እንዲሁም ደግሞ even ከምስረታው ጀምሮ ከኢራን ጋር ቁርኝት እንዳለው የኢራን ርዕዮተ ዓለም ወይንም የኢራንን እንትኖች የሚከተል መሆኑን የሚታወስ ነው። ሄዝቦላ ድጋፍም ሁሉም ነገር የትጥቅም የፋይናንስም ሁሉም ነገር አብዛኛው የሚወስደው ከዛ መሆኑ ይታወቃል። እንዲሁም ሄዝቦላ በሊባኖስ ምክር ቤት ውስጥም half መቀመጫ እንዳለው እና እንዲሁም ወሳኝነት ያለው ሚና እንዳለውም የሚታወቅ ነው። ሆኖም ግን ያው ሰሞኑን ምናልባት አሜሪካና በተለይ የትላልቅ የሄዝቦላ እንዲሁም ትላልቅ የሐማስ መሪዎች መገደልን ተከትሎ በኋላ ላይ ከፍተኛ እስራኤል ላይ ከፍተኛ ጥቃቶች ሲሰነዘሩ እንደነበር ይታወሳል። በተለይ ኢራን አጸፋዊ ምላሽ ብላ ወደ 300 ምናምን ሮኬቶችን ወደ ቴልአቪቭ በላከችበት ወቅት ላይ ከፍተኛ ጫና ተፈጥሮ ነበረ። በዚህ በኩል በሄዝቦላ በኩል፣ በሌላ በኩል በኢራቅ ያሉ የታጣቂ ቡድኖች ልክ እንደዚሁ ወደ እስራኤል የሚያደርጓቸው ጥቃቶች አሉ። በዚህኛው በየመን በኩል ደግሞ የየመኑ አልሁቲ ልክ እንደዚሁ ወደ እስራኤል የሚያቀኑ የተለያዩ መርከቦች ላይ የሚወስደው ጥቃትም እንደዚሁ ተጠናክሮ የቀጠለበት ሂደት ነበር እና ያንን ሂደት ለእስራኤል አዋጭ ሆኖ እየተገኘ አይመስልም እና ያ ሂደት ምናልባት ከመካከለኛው ምስራቅ ውጥረቱን በጣም ባየለ ቁጥርና ውጥረቱ over እስራኤል በሄደች ቁጥር ሊያብሰው ከቻለ የእስራኤል ሂደት ደግሞ ምናልባት እየተመናመነ ይመጣል የሚል calculation የተሰራ ይመስላል። ምናልባት የዮአቭ ጋላንትና በ International Criminal Court እንዲሁም በ Court of Justice ተከሰው የነበሩት እነዚህ የእስራኤል ባለስልጣናት በ International Criminal Court ያው የፍርድ ውሳኔ ማግኘታቸው በቅርቡ ይፋ መደረጉ የሚታወስ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና እንዲሁም ዮአቭ ጋላንት እንዲሁም የሐማሱ የጦር ክንፍ ወይም መሪ የጦር ክንፍ መሪ የሆነው መሐመድ ዳይፍ ምናልባት ሞቷል ተብሎ የሚታወቅ ሰው ነበረ። ሐማስ በቅርቡ ያው አልሞተም የሚል መረጃዎች አውጥቶ ስለነበረ ምናልባት ያንን ተከትሎ ሊሆን ይችላል። ምናልባት International Criminal Court በድጋሚ መሐመድ ዳይፍ ላይ የ arrest warrant ወይንም የእስር ማዘዣ ያወጣው ማለት ነው። ይህንን ከመሆኑ በፊት ዮአቭ ጋላንት እና የጦር አዛዦቹ እስራኤል ከዚህ በላይ ገፍታ፣ ምናልባት እስራኤል ገፍታ የምትሄድ ከሆነ በርካታ lose ታደርጋለች፣ ምናልባት political decision በፍጥነት መሰጠት አለበት የሚል ወታደራዊ ክንፉ ወስኖ ነበረ። በተለይ ሐማስን በተመለከተ ጋዛ ላይ ብዙ ሂደት ተሂዶ almost መደረግ ያለበትን ማመናመን ያለብንን እስራኤል መጀመሪያ ስትነሳ ሐማስን ማመናመን አለብኝ የሚል ነበረ ከ October 7 2023 incident በኋላ ማለት ነው። ስለዚህ ያንን ግባችንን መተናል የሚል ነበረ የወታደራዊ analysis ኡ ወይንም ወታደራዊ document። ይህንን ፈጽመናል። Almost ከዚህ በኋላ ወደፊት ብንሄድና ወደፊት እንትን ብንል ከዓለም አቀፍም በኩል የሚደርስብን ጫና እንዲሁም ደግሞ ከሌላው እንዲሁ ከቡድኑም ከሌሎቹም በኩል የሚደርስብን ነገር ከዚህ በኋላ ትርፋማ አያደርገንም። Almost mission ኣችንን ጨርሰናል የሚል፣ ከዚህ በኋላ ፖለቲከኞቹ ቢሰሩበት ይሻላል የሚል እንትን ነበረ፣ analysis ነበር ወይንም ትንታኔ ነበረ አምጥተው ለኔታንያሁ መንግስት የሰጡት የነበረው። Then የኔታንያሁ መንግስት ደግሞ ያው totally ሄዝቦላንም ይሁን ሐማስን ካላጠፋው የሚል በጣም harsh የሆነ ወይንም ትልቅ ፖሊሲ ይዞ ነበረ የመንግስቱ ማለት ነው፣ የእስራኤል መንግስት። ያው ይሄንን እንደማያዋጣው መጀመሪያ ላይ ዮአቭ ጋላንትን ያው ከስልጣን አንስቶ የውጭ ጉዳይ ሚኒስትር የነበሩትን እስራኤል ካትስ የሚባሉትን ወደ ወታደራዊ አዛዥነት አምጥቶ ነበረ። ይህንንም ምናልባት በእስራኤል ቴልአቪቭ ላይ በርካታ ተቃውሞ አስነስቶበት ነበረ። ምክንያቱም ዮአፍ ገለንት ያለው ነገር ትክክለኛ መሆኑ በርካታ እስራኤላውያኖች ያምኑበት ነበረ። ምክንያቱም የእስራኤል 100 የሚሆኑ ታጋቾች አሁንም በሐማስ ቁጥጥር ስር ናቸው። ሁለተኛ በሄዝቦላ በኩል የሚሰነዘር ጥቃቶች አሉ። ከሶሪያ በኩል እንዲሁም ከኢራቅ በኩል እንዲሁም ከየመን በኩል የሚሰነዘሩ ጥቃቶች አሉ። እንዲሁም ማንነታቸው ያልታወቁም ደግሞ ሮኬቶች ዝም ብለው ወደ ቴልአቪቭ border ኦች ወይንም ወደ እስራኤል border ኦች የሚገቡበት አጋጣሚዎች መከሰታቸው ተከትሎ አሁን ላይ peace መፍጠር ወይንም የ peace agreement መኖር እንጂ የጦርነት ሂደቱን መቀጠሉ ለእስራኤል ጎጂ እንጂ ጠቃሚ አይደለም የሚል ነበረ የበርካቶኞቹ ምንትን። ሌላኛው እስራኤል በዚህ ጦርነት ውስጥ በርካታ ጦሯን አጥታለች። ዓለም አቀፍ ሚዲያዎች ወይንም የምዕራቡ ዓለም ሚዲያዎች ባይዘግቡትም በርካታ ጦሯን አጥታለች። ምክንያቱም ለዚህ ዋናው ማሳያ የሚሆነው እስራኤል በተደጋጋሚ የጦር ምልመላዎች ስታካሄድ ነበረ። እንደውም even ከሌላ ሀገር ሁሉ ስደተኞችን ወደ ጦርነትን ይሄን ያህል ክፍያ ከፍላሉ በሚል ለጦር ሰራዊትነት ምልመላ ላይ መሆኗን ነበረ። ሌላኛው የሀገር ውስጥ ኦርቶዶክሲ የሆኑ Jewish ኦች ወይንም አይሁዶች ልጆቻቸውን ለጦርነት ወይንም መዝመት እንዳለባቸው በሚነገራቸው ሰዓት ከጦሩ ጋር ወይንም ከሀገሪቱ ፖሊስ ጋር ከፍተኛ confrontation ወይንም conflict ውስጥ መግባታቸው የሚታወስ ነው። ቴልአቪቭ ላይም ደግሞ በርካታ በተለይ ይሄ የታጋቾች ጉዳይ ተከትሎ በእስራኤል ካቢኔት ውስጥም ስብሰባዎች በሚደረጉበት ሰዓትም እንዲሁም በውጭም የጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢሮ ፊት ለፊት ላይ የሚደረጉ ሰልፎች ተበራክተው ለወራት ሲደረጉ እንደነበር የሚዘነጋ አይደለም። ምክንያቱም የእስራኤል መንግስት ለእስረኞቹ ወይም ለታጋቾቹ ሲልም እንዲሁም ደግሞ እስራኤላውያን ከ October 7 2023 ወዲህ እስራኤላውያኖች በ psychologic ቀውስ ውስጥ ወይንም crisis ውስጥ እንደሚገኙ ያው የተለያዩ ዘገባዎች ያመላክቱ ነበር እና ከዚህ መውጣት አለብን የሚል ጦርነቱን አንገሽግሾናል የሚል ነበር እና ከዛ በኋላ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኋላ ላይ የተገደዱ ይመስላል፣ በጉዳዩ ላይ ያመኑበት ይመስላል እና ከሰሞኑ ያው የሄዝቦላ እና I mean ሄዝቦላ አልኩኝ፣ የሊባኖስ መንግስትና የእስራኤል መንግስት የ ceasefire ወይንም የ60 ቀን የተኩስ አቁም ስምምነት መፈራረማቸው የተለያዩ ዓለም አቀፍ ሚዲያዎች አልጀዚራን ጨምሮ ሲኤንኤን እንዲሁም ሌሎች የመገናኛ ብዙሃን አውታሮች ዘግቦታል ማለት ነው። ያው ስምምነቱ ላይ ምንድን ነው፣ በ60 ቀናቶች ውስጥ የእስራኤል ወታደሮች ከሙሉ ከሊባኖስ border ኦች ወይንም ከሉብናን border ኦች እንዲወጣና የዓለም አቀፍ ሰላም አስከባሪ ኃይሎችና የሊባኖስ ወታደሮች በጠቅላላ በአንድነት border ኡን እንዲቆጣጠሩት ወይም ለእነሱ ትተው እንዲወጡ የሚል ሲሆን፣ ሌላኛው ምናልባት ትጥቅ የታጠቀ አካል ከመንግስታዊ ወይም ከሊባኖስ መንግስት ተቋማቶች ውጪ ትጥቅ የታጠቁ አካላቶች እንዳይኖሩ የሚል ስምምነት እንዳለው ይገልጻል። በተጨማሪም ያው ይህንን ምንድን ነው ሄዝቦላን ጨምሮ ሌሎች ያው ታጣቂ ኃይሎችን ትጥቅ ማስፈታት ወይንም በትጥቅ ሂደቱ ውስጥ ድጋሚ እንዳይኖር የሚል ነበረ። ምናልባት ስምምነቱ ከተፈጸመ በኋላ የመጨረሻ ጊዜ ተኩስ የተሰማው የመጨረሻው ምናልባት ለስምምነቱ አደጋ ይሆናል ተብሎ የተባለው የነበረው የእስራኤል አንድ ጊዜ የሂዝቦላ ካምፕ ነው ያለችውን ጥቃት ሰንዝራ ነበረ። ያንን ጥቃት ያው በሁሉም አካላት በተወሰነ መልኩ ስጋት ፈጥሮ የነበረ ቢሆንም በኋላ ላይ ሙሉ ለሙሉ ሊባኖሳውያን ወደ ቀያቸው መመለስ መጀመራቸው ያው ዓለም አቀፍ ዘገባዎች ወይም ሚዲያዎች ገልጸዋል ማለት ነው። ነገር ግን ይህንን ተከትሎ ያው ብዙ ceasefire ኡን ምን ያህል ዘላቂ ይሆናል ወይንም ምን ያህል successful ይሆናል አይሆንም የሚለው ላይ በጣም በርካታ ውዝግቦች እየተነሱ የሚገኝበት ሂደት አለ። በተለይ ከነዚህ ceasefire በስተጀርባ አንደኛ ሂዝቦላ ተስማምቷል። ተስማምቷል ሲባል in a sense ምንድን ነው? ሂዝቦላ በምክር ቤቱ ውስጥ power አለው፣ veto ም ውስጥ የመወሰን ስልጣን አለው በሊባኖስ ምክር ቤት ውስጥ ማለት ነው። ነገር ግን አሁን ምንድን ነው፣ ሊባኖስ ትጥቅ ፈቶ ሙሉ ለሙሉ ወደ normal ሂደቱ ይመጣል አይመጣም የሚለው ገና የተወሰነ ጉዳይ አልሆነም። ከ60 ቀናት በኋላ የሚኖሩትንም የስምምነት ሂደቶች ምን ይመስላሉ የሚለው እስካሁን በግልጽ የታወቀ ነገር የለም። ሌላኛው በስተጀርባ ምንድን ነው፣ ኢራን አለች። የኢራንስ perspective ምን ይመስላል የሚለውንም ልክ እንደዚሁ በኢራን በኩልም፣ ምክንያቱም ኢራንም በሂዝቦላ ጉዳይ ላይ ምናልባት እንደ አንድ stakeholder ወይም በቀጠናው ጉዳይ ላይ አንድ stakeholder ተደርጋ ትወሰዳለች እና የኢራን response ምንድን ነው የሚለው still ኢራንም በዚህ ጉዳይ ላይ ብዙም ደስተኛ የሆነች አይመስልም። ወይንም ምናልባት ceasefire ኡ ላይ ምንም ችግር እንደሌለባት ገልጻለች። ሆኖም ግን በዚህኛው ላይ ግን በዚህ መልኩ መሆን አለበት ወይንም እንዲህ መሆን አለበት የሚለው ላይ አቋሟን ወይንም የእሷን perspective አላሳወቀችም ማለት ነው። ሌላኛው ምናልባት በጣም አከራካሪ የሚሆነው ወይም ሌላኛውም ጉዳይ ሄዝቦላ ከሀማስ ጋር ያለውንም ግንኙነት ያቋርጣል ወይንም ሀማስን መደገፉ ያቋርጣል ወይስ አያቋርጥም የሚለው ነው። ምናልባት እስራኤልስ የሀማስ ጉዳይ ላይ ወይንም ጋዛ Strip ላይ የምታደርገውን፣ ዌስት ባንክ ላይ፣ ጋዛ Strip ላይ and also በተለያዩ ካምፖች ላይ የምታደርሰውን የጅምላ ጭፍጨፋ ወይንም mass killing ካላቆመች ምናልባት ሄዝቦላ በዚሁ ስምምነት ሊቀጥል ይችላል ወይ? እንዲሁም ደግሞ ሌሎችም እዛው ላይ ያሉ faction ኖች፣ especially አሁን ከየመን በኩል የሚነሳው የሁቲ ቡድን አለ። የሁቲ ቡድንም ምናልባት እስራኤል ፍልስጤም ላይ የምታደርገውን ወታደራዊ እርምጃ ካላቆመች የሁቲ እርምጃ እንደማያቆም በተደጋጋሚ የሁቲ ዋናው ቃል አቀባይ ያህያ ሳሬም ሆነ የሁቲ ዋና አዛዦች ያው በተደጋጋሚ ሲገልጹት የቆየ ጉዳይ ነው። ስለዚህ እስራኤል ወደ ሐማስ የምታደርገውን፣ እስራኤል ወደ ፍልስጤም የምታደርገውን ወታደራዊ እርምጃ እንዲሁም mass destruction፣ mass killing፣ genocide ካላቆመች ምናልባት በየመን በኩል ያለውን ሂደት ኢራን አጠናክራ የምትቀጥል ሊመስል ይችላል ተብሎ ይገመታል። በሁቲ በኩል ያለውን ሂደት አጠናክራ ልትቀጥልበት ተብሎ ይታመናል። ያንን ስጋት ፈጥሯል ማለት ነው። ሌላው ይህንን ከሆነ ምናልባት አንድ ቀጠናው ሰላም ሊሆን የሚችልበት ሂደት ባለፈው ሐማስና እስራኤልን ተከትሎ በኳታር ዶሃ በተለያዩ ግብፅም አሜሪካ ጨምሮ የተለያዩ የተኩስ አቁም ስምምነቶች ሲደረጉ እንደነበር አይዘነጋም። ያንን ተከትሎም የተለያዩ ጊዜ ያው ከአንድም ሁለት ሶስት አራቴ ተገናኝተው አንቶኒ ብሊንከን ጨምሮ የኳታር አደራዳሪዎች በዛ ጉዳይ ላይ ሲወያዩ መሰንበታቸው የሚታወቅ ነው። ነገር ግን ፍሬያማ ሆኖ መቀጠል አልቻለም ነበረ። ሆኖም ከሰሞኑ ምናልባት የሄዝቦላና የሊባኖስና የእስራኤልን የ ceasefire ተከትሎ ምናልባት በጋዛም ወይንም በቴልአቪቭና በጋዛ መካከል ሰላም ለመፍጠር አንድ step መካሄድ አለበት በሚል በግብጽ በኩል አንዳንድ እንቅስቃሴዎች መኖራቸው የተለያዩ ሚዲያዎች source ምንጮች ማግኘታቸውን ገልጸዋል ማለት ነው። ምናልባት ከዚህ በኋላ የእስራኤልና የሂዝቦላ ጦርነት ይነሳል አይነሳም የሚለው፣ ቅድም በ ceasefire ኡ መንገድ ceasefire ኡ ይቀጥላል አይቀጥልም የሚለው ምናልባት የ2006ቱን ጦርነት የሚታወስ ነው። ምናልባት እስራኤል ያችን የሊባኖስ border ኦችን ለረዥም ጊዜ ከተቆጣጠረች ወይም በጦርነት ቀጠና ውስጥ ከነበረ በኋላ በ2006 ከስፍራው ለቃ መውጣቷ የሚታወስ ነው። ያንንም በሄዝቦላ pressure መሆኑ የሚታወቅ ነው። በሄዝቦላ pressure መሆኑ የሚታወቅ ነው። አሁንም ሄዝቦላ ያወጣው መግለጫ አለ። ሙሉ ወታደራዊ ድል ተቀዳጅተናል ነው ያለው ሄዝቦላ ማለት ነው።
በአዲሱ መሪው በኩል በተሰጠ መግለጫ ሙሉ ለሙሉ በእስራኤል ላይ ድል መቀዳጀቱን ነው የገለጸው ማለት ነው። So ስለዚህ ምንድን ነው፣ ቀጠናው ላይ ቋሚ የሆነ peace ወይንም ቋሚ የሆነ ሰላም ሊመጣ ይችላል ወይ፣ ምናልባት ceasefire ኡ ለምን ያህል ጊዜ ይቀጥላል አይቀጥልም የሚለው በበርካቶች ዘንድ እጅግ አሳሳቢና ምናልባትም ድጋሚ ለመከሰቱ እርግጠኛ መሆን አይቻልም የሚል ሀሳቦችን ያነሳሉ በአብዛኛው። ሆኖም ግን በተለይ አሁን በሂዝቦላና በእስራኤል መካከል ተከስቶ የነበረው ጦርነት አስመልክቶ ከሚደርሰው ውድመት አኳያ፣ ከሰዎች ሞት ጋር በተያያዘ የተደረሰው የ peace treaty ወይንም የ ceasefire ወይንም የተኩስ አቁም ስምምነት እጅግ ሊደገፍ የሚገባ፣ እንደውም ሊደገፍ የሚገባና ምናልባት ቀጣይነት ካለው ደግሞ ተስፋ መካከለኛው ምስራቅ ላይ peace and stability ን ለማስረጽ ወይንም ለማንበር አስፈላጊ ነው ብለው እንደሚያምኑ ደግሞ ዓለም አቀፍ የዚሁ የቀጠናው የፖለቲካ ተንታኞች በሰፊው ያብራራሉ ማለት ነው። ነገር ግን ያው በሌሎች በኩል ደግሞ ካለው ቀጠናዊ ውጥረቶች አኳያ ሁሉንም አካላቶች stakeholder ኦች ካልተነካካና ከሁሉም stakeholder ኦች ጋር የ ceasefire ሂደቶቹ ምናልባት ለረዥም መሄድ ካልተቻለ የሊባኖስ ጉዳይ ለብቻው ሊፈታ የሚችል ጉዳይ አለመሆኑን ነው እየተገለጸ ያለው። ይኸው ምንድን ነው፣ ከሂዝቦላ ጋር የሚደረገው ስምምነት እስራኤል የደረሰባት ኪሳራ ለማገገሚያነትና እንዲሁም ደግሞ በሂዝቦላም በኩል ራሱን ለማደራጀት ጊዜ ይሰጣል ተብሎ የሚታመንበት ብቻ መሆኑን ነው እየተገለጸ የሚገኘው። ስለዚህ ድርድሮቹ መልካም ሆኖ ሳለ በዘላቂነት የቀጠናውን ሰላም ወይንም የቀጠናውን peace and stability ያስጠብቃል የሚል ተብሎ የማይታመን መሆኑ ደግሞ በሌሎች በኩል ደግሞ ያሉት scenario ዎች ያመለክታሉ ማለት ነው። ምክንያቱም የሰላም ሂደትን ወይንም የ ceasefire ን ሂደት ተከትሎ በበርካታ ጊዜ ፈቃደኛ ሳትሆን የቀረችው እስራኤልና አሜሪካ መሆናቸው በግልጽ ያስቀምጣሉ እነዚህ አካላት ማለት ነው። በ United Nation በሚኖሩ፣ በ Security Council ኡም ላይ በሚኖሩ ስብሰባዎች ላይ ለ ceasefire ኡ ብዙ ጊዜ መደረግ የለበትም የሚለውን ነገር ሲቃወሙ የሚታወቁት ሁለቱ እስራኤልና አሜሪካ ናቸው። እና ከዚህ አንጻር አሁን ላይ ceasefire መደረጉ ብዙም ዘላቂነት ወደ ዘላቂ ሊመጣ ይችላል ብሎ እንደማያምኑ ያምናሉ። ሌላኛው ምክንያታቸው ደግሞ ዶናልድ ትራምፕ ወደ ምርጫ ሲመጡ በመካከለኛው ምስራቅ ላይ ያለው ጦርነቶች እንዲሁም የዩክሬንና የራሽያን ጦርነት calm የማድረግ ወይንም የማረጋጋት ስራዎችን እንደሚሰሩ ቃል መግባታቸው የሚታወስ ነው። So ስለዚህ እስራኤል ውስጥ የነበሩት ባለስልጣናቶችም ዶናልድ ትራምፕ ወደ ምርጫ ከመምጣታቸው በፊት ወይንም ወደ መንግስትነት ከመምጣታቸው በፊት ይህንን የሐማስና የሂዝቦላና የእስራኤል ጉዳይ እንዲሁም የሐማስና የእስራኤል ጉዳይ የሌሎቹንም ጉዳዮች መፍታት በሰላማዊ መንገድ ወይንም በ ceasefire ጉዳይ መፍታት አለብን የሚል እንዳላቸው ነው የሚታወቀው። ያ ሁለቱ የኔታንያሁና የጆ ባይደን አስተዳደር በጣም ቅርርብ ያለው ወይንም የአንድ የጓዳና የሳሎን ያህል ቅርርብ እንዳለው የሚታወቅ ነው። So ጆ ባይደን ከመምጣታቸው በፊት ይሄን ceasefire ለመፈጸም ወይንም ተግባራዊ ለማድረግ የመጡ ሊሆኑም ይችላሉ ብለው ይጠቁማሉ ማለት ነው። So ከዚህ አኳያ ያው ይህንን የሁለቱ የሊባኖስ መንግስትና የእስራኤልን ceasefire በተመለከተ ያው ceasefire መደረጉ ለመካከለኛው ምስራቅ ላሉ ለአረቡ ዓለምም እንዲሁም እስራኤል ውስጥ ቴልአቪቭ ለሚኖሩ እስራኤላውያን Jewish ኦችም ወይንም ለእስራኤላውያንም ፋታ የሚሰጥ ነው ተብሎ ይታመናል ማለት ነው። ይህንን ይመስላል በሁለቱ ወይንም በሊባኖስ መንግስትና በእስራኤል መካከል የተደረገው የትጥቅ ወይንም የ ceasefire ወይንም የተኩስ አቁም ስምምነትን አስመልክቶ ያሉት መረጃዎች ናቸው። ይህንን የ ceasefire ኡን አስመልክቶ የያዙት ወይንም ውስጡ ላይ የያዘው ጉዳይ ምን ይመስላል፣ በውስጥ የተካተቱት የ ceasefire ኡ ዋና ዋና ሀሳቦች ምንድን ናቸው የሚለው ወደ እናንተ ለማቅረብ ነበረ ዋና ዓላማችን የነበረው። ያው ለዛሬ በዚህ ጉዳይ ላይ የያዝነው መረጃ ይህንን ይመስላል። በሌላ ጉዳይ የምንከሰት ወይንም ወደ እናንተ የምንቀርብ ይሆናል ማለት ነው። ለዛሬው የነበረኝ ቆይታ ይህንን ይመስላል። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።